ሰላም፣ እንዴት ናችሁ? አዲስ ፊዚዮቴራፒ የዩቲዩብ ቻናል ቤተሰቦች፣ ኢዘዲን ጀማል እባላለሁ። በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል የፊዚዮቴራፒ ሐኪም ነኝ። በዛሬው ቪዲዮ QL muscle tightness ስለሚባል የወገብ ህመም አይነት እንወያያለን። ምንነቱን፣ ምልክቶቹንና መንስኤዎቹን እንደዚሁም በቤት ውስጥ ማድረግ የምንችላቸውን የህክምና አማራጮች አቀርብላችኋለሁ። QL muscle ማለት በወገባችን በቀኝና በግራ በኩል የሚገኝ ጡንቻ ነው። ይሄ ጡንቻ የአከርካሪ አጥንታችንን፣ የዳሌ አጥንታችንን እና ይሄ ስንጥባችንን የሚያያይዝ ጡንቻ ነው። ይህ ጡንቻ በተለያዩ አይነት ምክንያቶች የመቆጣት አይነት ባህሪ ሲያመጣ QL muscle tightness ተብሎ ይጠራል። ይህ የወገብ ጡንቻ እንዲቆጣ የሚያደርጉ ነገሮች የሚከተሉት ናቸው። አንደኛ፣ ድንገት ከመሬት ዕቃ በምናነሳበት ጊዜ፣ ከባድ ያለ አቅማችን ዕቃ በምናነሳበት ጊዜ። ሁለተኛ፣ የጀርባ አጥንት መሳሳት፣ የዲስክ መንሸራተት፣ የጀርባ አጥንት መገጣጠሚያ ፈሳሽ መቀነስ አይነት በሽታዎች ይሄ ጡንቻ እንዲቆጣ ሊያደርጉ ይችላሉ። በሶስተኛ ደረጃ ደግሞ ብዙ ጊዜ የቀን ተቀን ስራቸው ከወገባቸው ጎንበስ ቀና የሚያበዙ ሰዎች ወይም የጉልበት ሰራተኞች አይነት ሰዎች የዚህ የጡንቻ መቆጣት ሊያጋጥማቸው ይችላል ማለት ነው። የ QL muscle tightness የወገብ ህመም በሽታ ምልክቶች ምንድን ናቸው? አንደኛ፣ በአንድ ጎን በኩል እስከ መቀመጫ የዳሌ አጥንት ድረስ ከፍተኛ የመጠዝጠዝ ወይም የማቃጠል ህመም። ሁለተኛ፣ በመቀመጫችን መሃል አካፋይ ላይ ወደ ውስጥ በከፍተኛ ሁኔታ የሚወጋ ህመም። ሶስተኛ፣ ቀጥ ብሎ ለመቆም መቸገር፣ እንደዚሁም በሚራመዱበት ጊዜ ወገብ ውስጥ ከፍተኛ የሆነ የመጠዝጠዝ ህመም። አራተኛ፣ አልጋ ላይ ለመገላበጥ በምንሞክርበት ጊዜ ከፍተኛ የወገብ ህመም። አምስተኛ፣ የእግር መባለጥ፣ ሰዎቹ በጀርባቸው ተኝተው አንድ እግራቸው ከአንድ እግራቸው የረዘመ ወይም ያጠረ ሆኖ ይታያል። ስለዚህ የወገብ ህመም በሽታ አይነት ይሄን ያህል ካልኳችሁ በቤት ውስጥ በምን መልኩ ማከም እንደምንችል ሶስት አይነት መንገዶችን አሳያችኋለሁ። እሺ፣ የመጀመሪያው ዘዴ የሚሆነው ምንድን ነው? ለብ ያለ ውሃ ልክ እንደዚህ በ2 ሊትር ሃይላንድ ውሃ ውስጥ ሞልተን እናዘጋጃለን። ከዛ በኋላ ምንድነው የምናደርገው? በዚህ ለብ ያለ ውሃ እያሽከረከርን እዚህ ወገባችን በአንድ ጎን በኩል ያለውን ጡንቻ እያሽከረከርን በራሳችን ማሳጅ ማድረግ ነው። ይሄን ለማድረግ ልክ እንደዚህ በጎናችሁ ትተኛላችሁ፣ በጎን ትተኛላችሁ። ከዛ ሃይላንዱን እዚህ ውስጥ ታስገቡታላችሁ። ከዛ በኋላ ሃይላንዱን በወገባችሁ ጫን ብላችሁ ትይዙና አንገታችሁን ወደ ተቃራኒ አቅጣጫ ትዞራላችሁ። ከዛ በእግራችሁ ወደፊትና ወደኋላ እየገፋችሁ ማሳጅ ማድረግ ነው። ትንሽ ትንሽ እዛ ቦታ ላይ ነው የምታደርጉት፣ ልክ እንደዚህ ማለት ነው። ስለዚህ በዚህ መልኩ ወገባችሁን በሁለቱም በኩል ከ3 እስከ 5 ደቂቃ ማሳጅ ታደርጋላችሁ ማለት ነው። ሌላኛው ከዚህ በኋላ ማድረግ የምትችሉት ሁለተኛው የፊዚዮቴራፒ ሕክምና ዘዴ ደግሞ ምንድን ነው? ይህንን ጡንቻ stretching exercise መስራት ነው። ማሳሳብ ማለት ነው፣ ወይም የማሳሳብ እንቅስቃሴ መስራት ነው ማለት ነው። ይህንን ለማድረግ መጀመሪያ በጀርባ ትተኛላችሁ። ይኸው ለምሳሌ እኔ በጀርባ ተኝቻለሁ። ከዛ ሁለቱን እግሬ እንደዚህ አጥፍና ለምሳሌ አሁን በቀኝ በኩል ያለው ነው ማሳሰብ የፈለግኩትን በል። ስለዚህ ምን አደርጋለሁ? ግራ እግሬ በዚህኛው እግር ላይ ደርበውና እጄ እንደዚህ ወደ ጎን አደርገዋለሁ። ከዛ ወደ ግራ ጎን እግሬ በዚህኛው እግሬ መሳብ ነው፣ ልክ እንደዚህ ማለት ነው። ይሄ ነው stretching position ኑ። እዚህ position ላይ ከ10 እስከ 15 ሰከንድ ትቆያላችሁ። ለምሳሌ እኔ ጋር 10 ሰከንድ ቆይ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። ልክ በዚህ መልኩ ደግሞ የግራ ጎኔን ከሆነ ማሳሳብ የፈለግኩት ቀኝ እግሬ ግራ እግሬ ላይ ደርበዋለሁ። እጅ ወደ ጎን እንደተዘረጋ ነው። ስለዚህ ወደ ቀኝ እግሬ እንደዚህ ስባለሁ ማለት ነው። አሁንም እዚህ position ላይ ከ10 እስከ 15 ሰከንድ እንቆያለሁ። አሁን እኛ አብረን 10 ሰከንድ እንቆይ። 10፣ 9፣ 8፣ 7፣ 6፣ 5፣ 4፣ 3፣ 2፣ 1፣ 0። በጣም ጥሩ። ይሄን ይመስላል ማለት ነው stretching exercise። ሌላኛው የመጨረሻ ሶስተኛው ደግሞ የፊዚዮቴራፒ የቤት ውስጥ ሕክምና ዘዴ ደግሞ ምንድን ነው? ይሄንን ጡንቻ ማሳሳቢያ እንደሰራ ነው ሁሉ ማጠንከሪያ exercise መስራት ነው ማለት ነው። ይሄንን ለማድረግ በጎናችን ተኝተን ነው የምንሰራው። ልክ እንደዚህ እንደምታዩት በጎን የተኛለው፣ ከትከሻዬ በጉልበቴ እንደዚህ straight ሁኜ ጉልበቴ እንደዚህ ወደኋላ አጠፍ አድርገውና ከትከሻዬ እንደዚህ በክርኔ እንደዚህ ደገፋለሁ። Exercise ኡ ምንድን ነው የሚሆነው? ይሄን እንደዚህ ወደ ላይ ማንሳት ነው። እንደዚህ ወደ ላይ ከሰውነታችሁ ታነሱና 10 ትቆያላችሁ ማለት ነው። ይሄ ከከበዳችሁ maybe ትንሽ በዚህኛው እጅ እንደዚህ ለመነሳት ማገዝ ትችላላችሁ፣ ብቻውን ከከበዳችሁ። እና እዚህ position ላይ እንደ ቅድሙ ከ10 እስከ 15 ሰከንድ ትቆያላችሁ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። እነዚህን ያሳየኋችሁን ሁለት የማሳሳብና የማጠንከሪያ exercise ኦች በሁለቱም ጎን ከ10 እስከ 15 ሰከንድ እየቆያችሁ እየሰራችሁ ሶስት ጊዜ መድገም አለባችሁ። በስተመጨረሻ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። ይህንን ቪዲዮ like አድርጉት። እንደዚሁም በተለይ አረብ ሀገር ላሉ ሰዎች share አድርጉልኝ፣ በጣም ይጠቅማቸዋል። በወገብ ህመም በጣም እንደሚሰቃዩ ያውቃለሁ። እንደዚሁም ሌላ ጊዜ ደግሞ እንደዚህ ከፊዚዮቴራፒ ጋር የተያያዙ የጤና መረጃዎችን በምለቅበት ጊዜ ቪዲዮ እንዲደርሳችሁ ቻናሉን subscribe አድርጋችሁ የ notification button ኗን on አድርጓት። በስተመጨረሻ ሰላም ቆዩ። ቻው። በሌላ ቪዲዮ ሰላም ያገናኘን።